ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ሀገር አቀፍ ምርጫ ነሐሴ 23 ቀን 2012 ዓ.ም እንደሚካሄድ ተገለጸ። የብሔራዊ ምርጫ ቦርድ ከልሶ ባቀረበው የጊዜ ሰሌዳ መሰረት ምርጫው በዚህ ቀን እንደሚሆን አስታውቋል። ቦርዱ ምርጫውን አስመልክቶ ከባለድርሻ አካላት ጋር በዛሬው ዕለት በአዲስ አበባ ስካይላይት ሆቴል ውይይት አድርጓል። በተከለሰው ሰሌዳው መሰረት መጋቢት 1 ቀን የምርጫ ክልል ካርታ ይፋ የሚያደርግ ሲሆን መጋቢት 28 ቀን ደግሞ የምርጫ ጣቢያዎችን ዝርዝር ይፋ ያደርጋል። እንዲሁም ከሚያዝያ 14 እስከ ግንቦት 13 ቀን ድረስ የመራጮች እንዲሁም ከግንቦት 5 እስከ ግንቦት 19 የእጩዎች ምዝገባ ይከናወናል። በተጨማሪም ከግንቦት 21 እስከ ነሐሴ 18 ድረስ የምረጡኝ ቅስቀሳ የሚከናወንበት ቀን ይሆናል። በጊዜ ሰሌዳው መሰረት ነሐሴ 23 እና 24 በምርጫ ጣቢያዎች፣ ከነሐሴ 24 እስከ ነሐሴ 28 በምርጫ ክልል ደረጃ እንዲሁም ከነሐሴ 24 እስከ ጳጉሜ 3 ቀን የቦርዱ የተረጋገጠ የውጤት መግለጫ ቀን ይሆናል ተብሏል። በተጨማሪም በዚህ ዓመት እንዲካሄድ በታሰበው ሀገራዊ ምርጫ ላይ ሊያጋጥሙ የሚችሉ ክርክሮችን ለማስተናገድ የዳኝነት ችሎቶች እንደሚደራጁ የፌዴራል የመጀመሪያ ደረጃ ፍርድ ቤት እንደገለጸ ኢዜአ ዘግቧል። ላለፉት 2 ቀናት በህዳሴ ግድቡ ዙሪያ የተደረገው ውይይት ያለ ስምምነት መጠናቀቁን ተከትሎ አሜሪካ የመጨረሻ የስምምነት ሰነድ እንዲዘጋጅ አመቻቻለሁ አለች። የአሜሪካ የገንዘብ ሚኒስትር ስቲቨን ምኑቺን እንደገለጹት ሰነዱ የሚዘጋጀው በዓለም ባንክ የቴክኒክ ድጋፍ ነው። በተያዘው የፈረንጆች ወር መጨረሻም የተዘጋጀው ሰነድ የኢትዮጵያ፣ ግብፅና ሱዳን ሚኒስትሮች እንዲሁም መሪዎች አይተውት ድምዳሜ ላይ እንዲደርሱ በማሰብ እንደሚቀርብላቸው የገንዘብ ሚኒስትሩ ተናግረዋል። የህዳሴ ግድቡ የውሃ አሞላልና አለቃቀቅ ዙሪያ የመግባቢያ ስምምነት ሰነድ ለመፈራረም ሶስቱ ተወያይ ሀገራት በአሜሪካና በዓለም ባንክ ታዛቢነት በተደጋጋሚ ቢወያዩም ስምምነት ላይ መድረስ ሳይችሉ ቆይተዋል። ላለፉት 2 ቀናትም የሀገራቱ የውሃ ሚኒስትሮች በአሜሪካ ዋሽንግተን ዲሲ ያደረጉት ተመሳሳይ ውይይት ያለ ስምምነት መጠናቀቁን የኢትዮጵያ የውሃ መስኖና ኢነርጂ ሚኒስቴር በፌስቡክ ገጹ አወጥቷል። የሶስቱ ሀገራት የውሃ ሚኒስትሮች በካርቱም ተገናኝተው ከተወያዩት የቴክኒክና የህግ ልዑካኖቻቸው ያገኙትን የህግ ማዕቀፍ የውይይት ውጤት ከገመገሙ በኋላ ነበረ ለመጨረሻ ስምምነት አስፈላጊ በሆኑ ቀሪ ጉዳዮች ዙሪያ ለመነጋገር ዋሽንግተን የተገናኙት። ሊፈረም የታቀደው የስምምነት ሰነድ መቋጫ አለማግኘቱን ተከትሎ የውሃ መስኖና ኤነርጂ ሚኒስትር ስለሺ በቀለ ተቋማቸው ከውጭ ጉዳይ ሚኒስቴር ጋር በመሆን ከሚመለከታቸው ተቋማት ባለሙያዎችና ከዜጎች ጋር በቀጣዩ ሳምንት ምክክር እንደሚያደርግ አስታውቋል። ዶክተር ስለሺ በምክክሩ በውጤቶቹና በቀጣይ ሂደቶች ላይ የጋራ መግባባት እንደሚገነባም ገልጸዋል። ሰሞኑን ሲካሄድ የነበሩ ውይይቶችን በሚመለከት የግድብ ድርድሩ መስመሩን ስቶ ወደ ውሃ ክፍፍል ገብቷል፣ እንዲሁም አሜሪካና ዓለም ባንክ በኢትዮጵያ ላይ ተጽዕኖ እያሳደሩ ነው የሚሉ ዘገባዎች ሲወጡ ቆይተዋል። ዛሬ ሳምንታዊ መግለጫ የሰጡት የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ ነቢያት ጌታቸው ጉዳዩ ላይ ተጠይቀው በሰጡት መልስ ተጽዕኖ ቢኖርም ባይኖርም ኢትዮጵያ መርህ የተከተለና ጥቅሟን የሚያስከብር መስመር ትከተላለች ብለዋል። በምስራቅ ሐረርጌ ዞን የሚገኝ ከፍተኛ ፍርድ ቤት አብዱልከሪም ጣሂር አብደላ የተባለ የሕግ ፍርደኛ ላይ የሞት ቅጣት ፍርድ አስተላለፈ። ግለሰቡ በሕገወጥ ዝውውር የአምስት ወጣት ሴቶች ሕይወት እንዲጠፋ ያደረገ ነው ተብሏል። ፍርዱ የተላለፈው ከወር በፊት ሲሆን ለሀገሪቷ ፕሬዝዳንት ቀርቦ ይሁንታን ካላገኘ የሚጸድቅ አይሆንም። አብዱልከሪም ጣሂር ነዋሪነታቸው በምስራቅ ሐረርጌ ዞን ጉርሱም ወረዳ ዳይፈርስ ቀበሌ ገበሬ ማህበር የሆኑት ሴት ወጣቶችን በሕገወጥ መንገድ በማስኮብለል ለህልፈተ ሕይወት እንደዳረጓቸው የፍርድ ቤቱ የወንጀል ዳኛ ሐኪም ሲራጅ ተናግረዋል። በጎረቤት ሀገር በኩል ሳውዲ አረቢያ ወስጄ በከፍተኛ ደሞዝ ስራ እንድትቀጠሩ አደርጋለሁ በሚል ማታለያ በ2010 ዓ.ም በተለያዩ ቀናትና ወራት ከቀያቸው ካስኮበለሏቸው 8 ሴት ወጣቶች ላይ ከእያንዳንዳቸው 3,000 ብር መቀበሉም ተገልጿል። በተጨማሪም በደላላ አማካኝነት ቤተሰቦቻቸውን በማስጨነቅ ከእያንዳንዳቸው ቤተሰብ 10,000 ብር መቀበሉን ተናግረዋል። ስልክ በመደወልና ዘመድ አዝማድ ሳይሰማ ካደጉበት ቀዬ ጨለማን ተገን በማድረግ ካስኮበለሏቸው 8 ሴት ወጣቶች መካከል በጀልባ መስጠም ምክንያት አምስቱ ሕይወታቸው ሲያልፍ ሶስቱ መትረፋቸውን ዳኛው አስረድተዋል። ከአደጋው የተረፉት ወደ ቀያቸው እንደተመለሱ ለሟች ዘመዶች ጥቆማ በመስጠታቸው የክስ አቤቱታ የደረሰው የወረዳው ፖሊስ ወንጀለኛውን በቁጥጥር ስር አውሎ ክስ እንደመሰረተና ወደ ምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት ማስተላለፉን አመላክተዋል። ጉዳዩን የተመለከተው ፍርድ ቤት ግለሰቡ ወንጀሉን መፈጸሙን በአቃቤ ሕግ በሰውና በሰነድ ማስረጃ በማረጋገጥ የቅጣት ማቅለያና ማክበጃ መርምሯል። በዚህም አላግባብ ጥቅም ለማግኘት ሲል አምራች ኃይል በሆኑት ወጣት ሴቶቹ ላይ የተፈጸመው ድርጊት አሰቃቂ ወንጀል በመሆኑ ፍርድ ቤቱ ጥር 2 ቀን 2012 ዓ.ም በዋለው ችሎት ወንጀለኛው አብዱልከሪም ጣሂር አብደላ በሞት እንዲቀጣ መወሰኑ እንደገለጹ ኢዜአ ዘግቧል።
የኢትዮጵያ ምርት ገበያ በጥር ወር 4.64 ቢሊዮን ብር ማገበያየቱን ገለጸ። ምርት ገበያው በወሩ በነበሩት 21 የግብይት ቀናት 92,239 ቶን ምርት ማገበያየቱን አስታውቋል። በጥር ወር 24,391 ቶን ቡና በ2.2 ቢሊዮን ብር መገበያየቱን የምርት ገበያው ሪፖርት ያመላክታል። ከዚህ ውስጥ ለውጭ ገበያ የሚቀርብ ቡና በመጠንና በዋጋ በተመሳሳይ 51% ድርሻውን እንደሚይዝ ምርት ገበያው የላከው መግለጫ ያሳያል። የቡና ግብይቱ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠን 10% ቅናሽ ሲያሳይ በዋጋ 21% ጭማሪ ማሳየቱን አመላክቷል። በተጨማሪም በወሩ 43,927 ቶን ሰሊጥ በ1.9 ቢሊዮን ብር የተገበያየ ሲሆን ምርቱ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠን 37%፣ በዋጋ 33% ጭማሪ አሳይቷል። እንዲሁም ምርት ገበያውን ባለፈው ዓመት የተቀላቀለው አኩሪ አተር በዚሁ ወር 5009 ቶን በ65.58 ሚሊዮን ብር እንደተገበያየ ሪፖርቱ አመልክቷል። 9643 ቶን ቦሎቄ በ201.17 ሚሊዮን ብር እንዲሁም 9268 ቶን አረንጓዴ ማሾ በ240 ሚሊዮን ብር በወሩ በምርት ገበያው የተገበያዩ ምርቶች ናቸው።